ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የአልመሻን መልቲሚዲያ ቤተሰቦች አባላት ሁላችሁም በያላችሁበት ሰላማችሁ ይብዛልን። ዛሬ ክፍል አንድ የስልጤ ሕዝብ ታሪክ እንደሚከተለው እንተርክላችኋለን። ተከታተሉን። በአፍሪካ ለመጀመሪያ ጊዜ እስልምና ከተሰበከበት ከአክሱም ቤተ መንግስት ቀጥሎ ለሁለተኛ ጊዜ ወደ ሀገራችን የዘለቀው የስልጤ ሕዝብ የዘር ሀረግ ምንጭና መነሻ ወደ ሆነው የሀርላ ምድር ነበር። እስልምና ወደ አካባቢው ከመምጣቱ በፊት የሀርላ ሕዝብ ወይም ደግሞ የአሁኑ የስልጤ ሕዝብ ባህላዊ ሃይማኖትን የሚከተልና ጣዖት የሚያመልክ ነበር። በሰባተኛው ምዕተ ዓመት አጋማሽ ጀምሮ ከደቡብ አረቢያ በዘይላ የንግድ በርና መንገድ በኩል ወደ መሀል ደቡብና ምስራቅ ኢትዮጵያ በመጡ ሙስሊም የአረብ ነጋዴዎች፣ አስተማሪዎች አማካኝነት እስልምና ወደ ሀርላ ምድር ዘለቀ። በአጭር ጊዜም በመላው የሀርላ ምድር ተሰራጨ። እስልምና የህዝቡ የባህል፣ የፖለቲካ አስተሳሰብና ኢኮኖሚ ስርዓት መሰረት ሆነ። በ896 የማክሱማይት የሚባሉ የቁረይሽ የአረብ ነገድ አባላት ከደቡብ አረቢያ ተነስተው ወደ ስልጤ ወይም ደግሞ ወደ ሀርላ ምድር መጥተው በመስፈር ከነባር ህዝቦች ጋር ተዋልደውና ተዋህደው መኖር ጀመሩ። በእነዚህ የማክሱማይት ነገዶች መሪነትና አስተባባሪነት በኢትዮጵያ ብቻ ሳይሆን በመላ አፍሪካ የመጀመሪያ የሆነውን የሸዋ እስላማዊ ሱልጣኔት በሀርላ ምድር መሰረቱ። ሱልጣኔቱ በ896 እስከ 1285 ለ400 ዓመታት አካባቢውን በሸሪዓ ሕግ ሲያስተዳድርና በደቡብ፣ በመሃልና በምስራቅ ኢትዮጵያ እስልምና አስተምህሮትን ሲያስፋፉና ሲያስተምሩ ቆዩ። ከ1285 በኋላ ደቡብና ምስራቅ ኢትዮጵያን ለ400 ዓመታት ሲገዛ የነበረው የሸዋ ሱልጣኔት በአዲሱ የወላስማ ስርወ መንግስት ተተካ። የወላስማ ስርወ መንግስት አካላትና አባላት እስልምናን ለማስፋፋት ለማስተማር ከደቡብ አረቢያ በመነሳት በዘመኑ የባህር በርና የንግድ መስመር በነበረው በዘይላ በር በኩል ወደ ኢትዮጵያ የገቡ የአረብ ነገዶች ነበሩ። እነዚህ የአረብ ነገዶች በተጠቀሰው የባህር በር በኩል ከ1100 እስከ 1270 ድረስ ወደ ኢትዮጵያ ከገቡ በኋላ በኡመር ወላስማ መሪነት በማክሱማይት ነገድ ይመራ የነበረውን የሸዋ መንግስት ገልብጠው የራሳቸውን የወላስማ ሱልጣኔት በ1285 መሰረቱ። የወላስማ ሱልጣኔት ተመስርቶ ብዙም ሳይቆይ ከ15 ዓመታት ቀደም ብሎ ከተመሰረተው የሰለሞናውያን አጼዎች ጋር ግጭት ውስጥ ገባ። ሰለሞናውያን በ1270 የዛጉዌ ስርወ መንግስት በሚስጥራዊ አመፅ ገልብጠው የራሳቸውን የአጼ ስርዓት እንደመሰረቱ የመጀመሪያ ተግባራቸው ያደረጉት በመሃል፣ በደቡብና በምስራቅ በተለይ የሸዋን እስላማዊ ሱልጣኔት ለማስገበርና ግዛታቸው አካል ለማድረግ የጦርነት ዘመቻ ከፈቱ። የሸዋ ሱልጣኔትን ጥሎ የመጣውና አዲስ የነበረው ብዙም በእግሩ ያልቆመው የወላስማ ሱልጣኔት ይህን ወረራ መቋቋም አልቻለም። በሰለሞናውያን አጼዎች ጫና ወደ ደቡብ አፈገፈገ። የሸዋ ሱልጣኔትና የሀርላ ህዝብ በሰሜን አጼዎች ተከታታይ ዘመቻ ጥቃት በመገፋት ወደ ደቡብ አፈገፈጉ፣ ለሁለትም ተከፈሉ። ወደ ምስራቅ የተከፈለው የሀርላ ህዝብ የይፋት ሱልጣኔትን መስርቶ አሁን ላለው የሀረሪ ህዝብ የዘር ሀረግ ምንጭ ሲሆን፣ ወደ ደቡብ የተከፈለው የሀዲያ እስላማዊ ሱልጣኔትን መስርቶ የስልጤ ህዝብ የማንነትና የዘር ሀረግ መሰረት በመሆን ወደ መሀልና ደቡብ ኢትዮጵያ ለመስፋፋት ቻለ። የሰለሞናውያን አጼዎች መሀል፣ ደቡብና ምስራቅ ኢትዮጵያ የግዛታቸው አካል ለማድረግ የነደፉትን ፖሊሲ ለማስገበር አጠናክረው ዘመቻውን ቀጠሉ። በእነዚህ የጦርነት የመስፋፋት ፖሊሲ አዳዲሶቹ እስላማዊ ሱልጣኔቶች ፋታ ማግኘትና መጠናከር አልቻሉም። በተለይ የስልጤን ህዝብ ማዕከል አድርጎ የተመሰረተው ወደ ደቡብ ያፈገፈገው የሀዲያ ሱልጣኔት ገና በለጋነቱ በአጼዎቹ ከፍተኛ ጫና ስር ወደቀ። ተከታታይ ዘመቻዎች ደረሱበት። አንዴ ዘመቻውን መክቶ ሲያሸንፍ፣ ሌላ ጊዜ ሲሸነፍ ቆይቶ በመጨረሻም በአጼዎቹ አሸናፊነት ተጠናቀቀ። ይህ ሽንፈት በሀርላ ህዝብ ላይ ከባድ መከራ አመጣበት። ከፍተኛ የግብርና የጭቆና ቀንበር ጣለበት። ሀርላነት ወንጀል ሆነ። ህዝቡ ሀርላ ነኝ ማለት ፈራ። ማንነቱን ለመደበቅ ተገደደ። ሀርላነቱን ትቶ የውል ስም በመጠራት ጀመረ። ሀርላነቱን ወይም ደግሞ ስልጤነቱን በቀጥታ የማያሳውቅበት ኢስላም የሚለውን የውል ስም መጠቀም ጀመረ። ማነህ ሲባልም ሀርላ ነኝ ወይም ደግሞ ስልጤ ነኝ ማለትን ትቶ ኢስላም ነኝ ማለትን መረጠ። ኢስላም የሚለው ስም የውል ስም በመሆኑ የተለያዩ የቋንቋ የሚናገሩ በዓለም ዙሪያ የሚገኙ ሙስሊሞች የሚጠቀሙበት የጋራ ስም በመሆኑ ሀርላነትን ቢደብቅለትም ማንነቱን ለይቶ ሊገልጽለት ባለመቻሉ በሂደት የአካባቢና የወረዳ ስሞችን መጠቀም ጀመረ። የስልጤ ህዝብ በሂደትም ሀርላነቱን ከስያሜው እያራቀና ከታሪካዊ ማንነቱ እየለየ መጣ። የወረዳና የአካባቢ ስሞችን በሀርላነቱ ተክቶ የስያሜውን የማንነቱን መገለጫ አደረጋቸው። የህዝቡም አደረጃጀት ለልማት፣ ለመልካም አስተዳደር በማያመች መልኩ በተለያዩ አጎራባች ወረዳዎችና መስተዳድሮች እንዲከፋፈል ተደረገ።
ይህም የስልጤ ህዝብ በተለያዩ አጎራባች መስተዳድሮች የመበተኑ ተግባር የስልጤ ህዝብ የጋራ ማንነቱና ኃይሉን እንዲያጣ ታስቦበት ታቅዶበት የተፈጸመ ነበር። ከጀርባ እንጂ ከፊት ለፊት እንዳይገናኝ መደረጉ የጋራ ልማቱን፣ ማንነቱና ስነ ልቦናውን እንዳይገነባ እንቅፋት ሆኖበት ቆይቷል። ለዛሬ እዚህ ላይ ይበቃናል። ከክፍል 2 ሌላ ጊዜ እስከምንገናኝ ቸር ሰንብቱ። ይህንን ታሪክ ለማጠናከር እንደ ዋቢነት የተጠቀምናቸው ስልጤነትና ኢትዮጵያዊነት በአብደልፈታህ ሁልደር የተጻፈና Buckingham Note on the Topography of Ahmed Gragn's Campaign የሚል 1543 የተጻፈ journal volume 4 1955። ሌላ ደግሞ ጄምስ ስፔንሰር Trimming Islam in Ethiopia የሚል ከኦክስፎርድ ዩኒቨርሲቲ የተጻፈ 1963፣ እሱን መጽሐፎችን እንደ ዋቢነት ተጠቅመናል። ተራኪ አብዱል መሊክ ፈሉ ነበርኩኝ። በክፍል 2 እስክንገናኝ ድረስ ከአልመሻን መልቲሚዲያ ጋር መልካም ቆይታ።